በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችንና አባታችን ቅዱስ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ሰዓት በጸጋህ በቅዱስ መንፈስህ በኩል እንድታግዘን እንድትረዳን ለምናገረው ለእኔ የቃልህን ብርሃንና የቃልህን ግልጠት እንድትሰጠኝ በኢየሱስ ክርስቶስ ስም እለምንሃለሁ። ደግሞም አባት እግዚአብሔር ሆይ ይህንን መልእክት ለሚሰሙ ወገኖቼ በክርስቶስ ኢየሱስ ስም በያሉበት በቃልህ ኃይልና ጉልበት ልባቸውን እንድትከፍት ጌታ እግዚአብሔር ሆይ በክርስቶስ ኢየሱስ ስም ካንተ ጋራ መታረቅ እንዲችሉ፣ አንድ እርምጃ ፈቅ ብለው ወደ አንተ መምጣት እንዲችሉ፣ ከጨለማው እንዲያመልጡ፣ ከዚህ ዓለም ገዢ አምልጠው ወደ ፍቅርህ ልጅ መንግስት እንዲፈልሱ በዚህ ቃል አማካይነት ብዙዎችን እንድታገኝ ብዙዎችን እንድትወርስ በኢየሱስ ክርስቶስ ስም እኔ ባሪያህ እለምንሃለሁ። አምላኬና አባቴ ቅዱስ እግዚአብሔር ሆይ ለልማድ እግዚአብሔር ሆይ አልናገርም። በልማድ እግዚአብሔር ሆይ አንሰብክም። በልማድ እግዚአብሔር ሆይ አንናገርም። በቅዱስ መንፈስ በኩል እግዚአብሔር ሆይ ለአምልኮ እናወራለን። ለአምልኮ ቃልህን እንካፈላለን። ለአምልኮ እንዲሰሙ ወገኖቼን እንድትረዳ በኢየሱስ ክርስቶስ ስም እለምንሃለሁ። እኔ አምልኬ እናገራለሁ፣ አምኜ እናገራለሁ። ቅዱስ መንፈስህ በእኔ በባሪያህ በኩል እግዚአብሔር ሆይ መገለጥን የቃልህን አብርሆት ወደ ወገኖቼ እንዲያደርስ እለምንሃለሁ። ሁሉ ሲሆን ክብሩ ለአንተ ብቻ ይሁን። በተወደደው መሲህ በጌታችን በኢየሱስ ክርስቶስ ስም አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በመንፈስ ቅዱስ በያላችሁበት ይድረሳችሁ ይድረሰን። አምላካችን እግዚአብሔር ስለረዳን እናመሰግነዋለን። ዛሬ እንግዲህ በቃሉ ገበታ ስር እግዚአብሔር እንደወደደ እንደፈቀደ ያስተምረናል። እኛም በእግዚአብሔር ቃል ዙሪያ ይህንን የተወደደ ጊዜ ቁጭ ብለን እንሰማለን፣ እናደምጣለን። በጸሎት የማለድነው አምላካችን እግዚአብሔር ይረዳናል፣ ያግዘናል። ዛሬ የምንካፈለው ሐዋርያው ዮሐንስ በጻፈው መልእክት በአንደኛ መልእክቱ ምዕራፍ 4 ከቁጥር 7 እስከ 12 እናያለን። እንግዲህ ሐዋርያው ዮሐንስ ሶስት መልእክታትን ጽፏል። አንድ ወንጌል፣ አንድ የራእይ መጽሐፍ፣ በአጠቃላይ በመጽሐፍ ቅዱስ ውስጥ አምስት መጽሐፍቶችን ጽፎ እናነባለን። ስለዚህ ከነዚህ አምስት መጽሐፍቶች መካከል በመልእክቶቹ ከሶስቶቹ መልእክታት የመጀመሪያው መልእክት ምዕራፍ 4 ከቁጥር 7 እስከ 12። ይሁን እንጂ እንግዲህ በእግዚአብሔር ቃል ዙሪያ ስለምናወራ ከመልእክቱ በፊትም ከመልእክቱ በኋላም ዞር እያለን መንፈስ ቅዱስ እንደረዳን እናወራለን። ነገር ግን የምንማማርበት የትምህርታችን ርዕስ ሊሆን የሚችለው ከዚህ ክፍል አንጻር ስለ እግዚአብሔር ፍቅር ነው። ስለ እግዚአብሔር ፍቅር እናወራለን። ስለ ፍቅሩ እንድናወራ እድል የሰጠን አምላካችን እግዚአብሔር ስሙ የተባረከ ይሁን። እንግዲህ ክፍሉን ከማንበብ ብንጀምር ዮሐንስ በመልእክቱ እንዲህ ብሎ ይመክረናል። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ፣ የፍቅር አድራሻ እግዚአብሔር ስለሆነ፣ ከእግዚአብሔር ዘንድ ስለሆነ፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ የሚል ትእዛዛዊ መልእክት ይናገራል። ቁጥር 7 ላይ እርስ በርሳችን እንዋደድ፣ ፍቅር ከእግዚአብሔር ዘንድ ነው፣ ፍቅር ያለው ሰው ከእግዚአብሔር ተወልዷል ይላል። እንደገና ደግሞ ፍቅር ያለው ሰው እግዚአብሔርን ያውቃል ይላል። በዚህ በአንዱ ቁጥር በቁጥር 7 ፍቅር ያለው ሰው እግዚአብሔርን ያውቃል ከእግዚአብሔርም ተወልዷል። ነገር ግን የምናወራው ፍቅር ምን አይነት ፍቅር ነው? የምንናገረው ፍቅር ምን አይነት ፍቅር ነው? በየጎዳናው፣ በየመንገዱ፣ በየሰፈሩ ስለምንሰማቸው ከእግዚአብሔር ስለተኮረጁ ውሸት ስለሞላባቸው ፍቅር ነው? አይደለም። እያወራ ያለው ይህ በእግዚአብሔር ቅዱስ ቃል ውስጥ መንፈስ ቅዱስ እየተናገረ ያለው ፍቅር የእግዚአብሔር የሆነውን ፍቅር ነው። እንግዲህ መጽሐፍ ቅዱስ ከሚናገራቸው ከሚያዛቸው መንፈስ ቅዱስም በሐዋርያት በኩል ቅዱስ ቃሉን በጻፉ ባሪያዎቹ በኩል ካስተላለፋቸው መልእክቶች በቀደመው ዘመን ከቤተ እስራኤል ጋር በአዲሱ ኪዳን ደግሞ በልጁ በክርስቶስ ኢየሱስ ከሆኑቱ ከቤተ ክርስቲያን ጋር ወይም ከሆኑቱ ከልጆቹ ጋር እግዚአብሔር በፍቅር አማካኝነት ይገናኛል።
እግዚአብሔር ወደ እኛ የሚቀርበው፣ እኛ ወደ እግዚአብሔር የምንቀርበው፣ በእኛና በእግዚአብሔር መካከል እግዚአብሔራዊ ትስስር አለ፣ እውነተኛ የሆነ የፍቅር ግንኙነት አለ ብለን የምናወራው በፍቅር መንገድ ነው፣ በፍቅር በኩል ነው። ስለዚህ እግዚአብሔር ፍቅሩን ገልጧል። ነገር ግን በዚህ ዘመን የእግዚአብሔር ፍቅር ቸላ እንደተባለ እናያለን። የፍቅር መልኩ እንደወየበ እናያለን፣ እናስተውላለን። የውሸት ግብዝነት የሞላው እግዚአብሔራዊ መጽሐፍ ቅዱሳዊ ያልሆነ ፍቅር ወንድም ከወንድሙ ጋራ ከመዋደድ ይልቅ መዋደድ በሚመስል መፋቀር መፈላለግ በሚመስል ላይ ላዩን ብቻ በሆነ ነገር እግዚአብሔር የማይከብርበት መንፈስ ቅዱስ የማይከብርበት የለበጣ የሆነ ፍቅር አለ፣ ሞልቷል ሞልቷል። ለፍቅር ከሚያንጎራጉሩት ሙዚቀኞች ወይም ደግሞ ዘፋኞች፣ ገጣሚዎች፣ ሙሾ አውራጆች ከነዚህ ያልተለየ እስኪመስል ድረስ በቤተ ክርስቲያን ውስጥ እኛና እግዚአብሔር የምንገናኝበት፣ የእግዚአብሔርን ፊት የምናይበት፣ ወልድ ከሰማይ የመጣበት ፍቅር የተባለው ጉልበት በቤተ ክርስቲያን ውስጥ ደክሟል። በቤተ ክርስቲያን ውስጥ መልኩ ወይቧል ማለት ይቻላል። ነገር ግን ሙሉ ለሙሉ አይደለም። እግዚአብሔር ይህንንም መልእክት ሲያመጣ የእግዚአብሔርን ፍቅር ስናይ እንደገና ተሐድሶ ወደ ሕይወታችን እንዲመጣ፣ በፍቅር እንድንታደስ፣ በፍቅር ወደ ቃሉ እንድንመለስም ጭምር ነው። ስለዚህ ሙሉ ለሙሉ ጠፍቷል ማለት አንችልም ወገኖች ሆይ። ፍቅር ትልቅ ጉልበት ነው እግዚአብሔር ቃል ውስጥ። እግዚአብሔር እኛን የወደደበት የራሱ ፍቅር አለው። እግዚአብሔር በልጁ በክርስቶስ ኢየሱስ በኩል እውነተኛ የሆነ የማይጨበጥ ያልሆነ የሚጨበጥ፣ የማይታይ ያልሆነ የሚታይ፣ የታየ የተዳሰሰ እርግጠኛ የሆነ ፍቅር ከእግዚአብሔር ዘንድ አይተናል። ነገር ግን ወዳጆቹ ሆይ ፍቅር ከእግዚአብሔር ስለሆነ ተብሎ እንደተጻፈ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ የሚለው ትእዛዝን ግን እኛን ይመለከታል። እርስ በርሳችን እንዋደድ። በዚህ መልእክት ውስጥ ምዕራፍ 4 ቁጥር 20 እንኳ ጀምረን ብናይ ከፍ ብለን ብናነብ በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር ከኛ ጋር ተፈጽሟል፣ እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ቁጥር 18 ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ፣ የፈለግኳት ነጥብ ይህች ናት። ምክንያቱም ወደ እግዚአብሔር ፍቅር እንመጣለን። አስቀድሞ ግን ወንድሞች ሆይ ብሎ ስለጀመረ ቁጥር 7 ወንድሙን ቢጠላ መቼ እግዚአብሔርን እወዳለሁ በእግዚአብሔር ጉዳይ ፍቅር አለኝ እያለ ወንድሙን ቢጠላ ሐሰተኛ ነው ይላል። ወንድምን መውደድ እግዚአብሔርን ለመውደዳችን ማሳያ ነው። ወንድምን መውደድ፣ ወንድምን ገንዘብ ማድረግ፣ ልባዊ በሆነ ፍቅር ወንድምን መውደድ እግዚአብሔርን ለመውደዳችን ማሳያ ነው። አሁን በያላችሁበት ስፍራ ሆናችሁ ይህንን የእግዚአብሔርን ቃል የምትሰሙ ወገኖቼ ልባችሁን እስኪ check አድርጉት፣ ጠይቁት። ውስጣችሁ ወንድማችሁን ትወዳላችሁ? ተበድላችሁ የምታፈቅሩበት ጉልበት አላችሁ? መጽሐፍ ቅዱሱ በድላችሁ አይደለም የሚለው። መቼም በክርስቶስ ኢየሱስ ያለ ሰው ከሕግ በላይ ነው፣ ከጸጋ በታች ነው። ስለዚህ በድለንማ እንዴት የዳነ ሰው በድሎ እንደገና ደግሞ አጥፍቶ ሰርቆ እንደዛ አይደለም። ያማ ካደረገ ሊያደርግ ይችላል፣ ሊደክም ይችላል። ቶሎ ብሎ በንስሐ ወደ እግዚአብሔር ይመለሳል። ነገር ግን ጠላቱን እንኳ የገዛ ወንድሙ ጠላቴ ነው ብሎ ቢያስብ፣ ጠላት እንደዛ ቢነግረው እና ወንድሙን የማይወድ ከሆነ፣ የወንድሙን ውድቀት የሚመኝ ከሆነ፣ በወንድሙ እንጀራ ላይ አሸዋ የመበተን ኃይልና ጉልበት ቢኖረው ይሄ ሰው እንዴት እግዚአብሔርን ሊወድ ይችላል? በፍጹም እግዚአብሔርን ሊወድ አይችልም። እግዚአብሔር የአንተን፣ የአንቺን፣ የኔን፣ የእኛን ፍቅር የሚለካው ከባልንጀሮቻችን ጋር ባለን ፍቅር ነው። እኔ ወንድሜን በምወድበት መንገድ ነው እግዚአብሔር እኔ እሱን እግዚአብሔርን መውደዴን የሚያውቀው ወይም ደግሞ የሚያረጋግጠው። ወገኖች ሆይ ፍቅርን ቸል አትበሉት። ፍቅርን በእግረ መንገድ ዝም ብላችሁ ቸል አትበሉት። ድንበር ጠብቆ የሚኖርበት ሕይወት ውስጥ አይደለም የገባ ነው። ክርስትና ድንበር ጠብቀን የምንኖርበት አይደለም። ምን አገባኝ አልደርስበትም አልደርስባትም አይነት ሕይወት አይደለም የተቀበልነው። መብታችንም ጭምር እየተገፈፍን የሚያፈቅር ልብ ነው የተቀበልነው። ምክንያቱስ እኛ ግን የክርስቶስ ልብ አለን ተብሎ ስለተጻፈ የክርስቶስ ልብ ጠላቶቹን የሚያፈቅር ልብ ነው። ለጠላቶቹ የሞተ ጌታ ነው። ለወዳጆቹ አይደለም፣ ለጠላቶቹ የሞተ ጌታ ነው። ታዲያ እኔ ክርስቶስ ኢየሱስን ጌታ አድርጌ ከሾምኩ፣ በነፍሴ በመንፈሴ ላይ ኢየሱስ ጌታ ካደረግኩት፣ እሱን የማገለግል ከሆነ፣ ይህንን ሕያው ቃል የምሰብክ ከሆነ፣ የእሱ ልብ ከሌለኝ እግዚአብሔርን አላውቀውም፣ አልወደውም። ውሸት ነው። በጣም ግጥም ልገጥም እችላለሁ፣ የፍቅር ግጥም እግዚአብሔርን እወዳለሁ ብዬ ልገጥም እችላለሁ፣ ልዘምር እችላለሁ፣ ዜማ ላዜም እችላለሁ፣ ብዙ ርቄ ልሄድ እችላለሁ፣ ብዙ ሰው ሊያወራልኝ ይችላል። ግን አጠገቤ ያለ ወንድሜን ካልወደድኩት ውሸት ነው። አጠገቤ ያለችዋ እህት እዛው ሰፈር እናንተው አካባቢ ያሉትን መውደድ ካልቻላችሁ በእውነት እግዚአብሔርን አታውቁትም። እኔ አይደለሁም የምናገረው፣ ቃሉ ነው የሚናገረው። እንዲህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ፣ እግዚአብሔርን አገለግላለሁ እያለ፣ እግዚአብሔርን አመልካለሁ እያለ፣ ለእግዚአብሔር ተለይቻለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። እሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይችላል? ስሌቱም አይመጣም እያለ ነው። ሂሳቡ ራሱ አይመጣም። እንዴ እማየው ወንድሜ እንዴ ሲራብ አይተነው ካላበላ ነው፣ ሲጠማ አይተን ከተደሰትን በመጠማቱ፣ በመታረዙ፣ በመራቡ፣ በመራቆቱ እማየው ወንድሜ በጠዋት በማታ ከዓይኔ የማይጠፋው የሰፈሬ ልጅ፣ የመንደሬ ልጅ፣ ጎረቤቴ፣ እሱን ጠልቼ በክርስቶስ ይልቁኑ ደግሞ በክርስቶስ ቤተሰብ የሆኑትን እየጠላሁ እየገፋሁ ነገር ግን ለእግዚአብሔር ደፋ ቀና ብል ሐሰተኛ ነህ ይላል እግዚአብሔር ቃል። እግዚአብሔርን አታውቁትም። ወገኖች ሆይ በተለይ ወደ እግዚአብሔር ቀርበናል የምንል፣ በተለይ አገልጋዮች ነን የምንል፣ በተለይ ደግሞ በክርስቶስ ኢየሱስ አለን የምንል ክርስቲያኖች፣ ክርስቶስ ፍቅር የሆነውን ጌታ እርሱን የምናመልክ እኛ የእግዚአብሔር ቃል እንዲህ ይለናል፣ እባካችሁ ፍቅርን ቸል አትበሉ። ወንድምን መውደድ ከዚህ ሰዓት ጀምሮ እንለማመድ። እህትን መውደድ በዓይናችን ማስተዋል በምንችልበት በዓይናችን ያየነውን ወንድማችን እሱን ሳንወድ ለእግዚአብሔር ቤት በሚሊየን ለእግዚአብሔር ቤት ብዙ ነገር ብንከፍል ብንሰጥ ውሸት ነው። ግብዝነት በክርስትና ሕይወት ውስጥ አጸያፊ ነገር ነው። ጌታችን ፈሪሳውያንን የነቀፈበት መንገድ ይሄ ነው። ዮሐንስም ቢሆን ሌሎቹም የግብዝነት የአስመሳይነት አያችሁ፣ አጠገብ ያለው የተራበውን ወንድም ሳናበላ ለእግዚአብሔር ቤት በቃ እንዲጨበጨብልን ይህን ያክል ሰጠ እንዲባል፣ እሱ ባይኖር አገልግሎቱ አይቀጥልም ነበር እንዲባል ብዙ ነገር ብናደርግ፣ ነገር ግን እዛ የተራበ የተጠማ የተራቆተ ቤት ኪራይ የሚከፍለው ያጣ እሱን ቸላ ከአገልግሎትም ባንቆጥር የእግዚአብሔር ቃል እንደዛ አይናገርም። ለዚህ ይላል እግዚአብሔርንም የማይወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። ምዕራፍ 5 ይሻገርና ይህንኑ ሐሳብ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል፣ ወላጁንም የሚወድ ሁሉ ከእርሱ የተወለደውን ደግሞ ይወዳል። ይወዳል ስለ ፍቅር ነው። እግዚአብሔርንም ስንወድ ትእዛዛቱን ስናደርግ የእግዚአብሔር ልጆች እንድንወድ በዚህ እናውቃለን። ትእዛዛቱንም ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባድ አይደሉም እያለ ይቀጥላል። ሌላኛው ደግሞ እግዚአብሔርን የምንወድበት መንገድ ወንድማችን ከመውደድ ባሻገር የእግዚአብሔርን ትእዛዛት መጠበቅ። ከትእዛዛቶች መካከል ባልንጀራህን እንደ ራስህ አድርገህ ውደድ የሚል ነው። የብሉይ ኪዳን ሕግጋት ለአሕዛብ ያልተሰጠ ለቤተ እስራኤል ወይ ለአይሁድ የተሰጡ አስርቱ ትእዛዛት በአዲስ ኪዳን ውስጥ በሁለት ትእዛዛት ተጠቃለዋል። እነርሱም በፍቅር እግዚአብሔር አምላክህን በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ማንነትህ ውደድ እና ባልንጀራህን ወይም ጎረቤትህን እንደ ራስህ ውደድ የሚል ነው። ጌታችን ኢየሱስ ክርስቶስ ከዘዳግም መጽሐፍ ላይ የተጻፈው ከዚያ ላይ ወስዶ የተናገረው እግዚአብሔር አምላክህን በሁለንተና በመሰጠት ውደድና ባልንጀራ ውደድ። የአዲስ ኪዳን ሕግ ነው ፍቅር። ውዴታም ብቻ አይደለም፣ ሕግ ነው፣ ግድም ጭምር ነው። ግድም ጭምር ነው። ግድ የሆነበት መንገድ ፍቅር አስገዳጅ ካልሆነ ሌላውን ነገር እንዴት አስገዳጅ ሊሆናል? ፍቅር የክርስቲያን የግዴታው ነው። በቃ ወዶ አይደለም። በቃ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው እንደሚል እግዚአብሔር ቃል፣ ማንም በክርስቶስ ቢሆን ፍቅር ሊኖረው ይገባል። ፍቅር ከሌለህ እኔ አንተን ጠልቼ አንተም እኔን ጠልተህ እግዚአብሔርን ልናገለግል አንችልም። ባልንጀራህን ባልንጀራሽን ጠልተሽ እግዚአብሔርን ልታገለግይ አትችይም። ስለዚህ ወደ ቃሉ እውነት መመለስ ያስፈልጋል። ወደ እግዚአብሔር ቃል። ይህ ቃል ቸል የምንለው አይደለም። ዮሐንስ በመልእክቱ በተደጋጋሚ የተገለጠ ነው። ሁለተኛውም እርስ በርስ እመቤት ሆይ እርስ በርሳችን እንዋደድ ዘንድ እለምንሻለሁ እያለ ለቤተ ክርስቲያንም ይሁን ለተከበረችም እመቤት ይሁን መልእክቶቹ ፍቅርን ማዕከል ያደረጉ ናቸው። እሱም ብቻ አይደለም፣ ሌሎቹም ሐዋርያት እነ ጳውሎስንም ጨምሮ ሌሎቹም እነ ጴጥሮስም ሌሎቹም ሐዋርያት ዋና መልእክታቸው የፍቅር መልእክት ነው። ሲጀመር ወንጌል ራሱ ፍቅር ነው። የምስራቹ ቃል እግዚአብሔር በክርስቶስ ኢየሱስ ዓለሙን እንዴት እንደወደደ የሚናገር የምስራች ነው። እግዚአብሔር የሰው ልጆችን ወዶ ለሰው ልጆች አንድያ ልጁ ክርስቶስ ኢየሱስን ካሳ አድርጎ እንደሰጠ የሚናገር የምስራች ነው አዲስ ኪዳን ራሱ። ስለዚህ ከአዲስ ኪዳን ትእዛዝ ጋር ተጣልተን እንደ ክርስቲያን ብንመላለስ ወይም ደግሞ ብናስመስል ግብዞች ነን፣ ግብዞች ነን። ፍቅር በክርስትና ውስጥ ትልቅ ጉልበት ነው፣ ማሸነፊያም ጭምር ነው። እግዚአብሔርን የእግዚአብሔርንም ፊት መፈለጊያ ጭምር ነው። ፍቅር እግዚአብሔር የሚሸነፍበት ጉልበት ነው። እግዚአብሔር በፍቅር ይሸነፋል። ለምን? ባህሪው ነው፣ ገንዘቡ ነው። እግዚአብሔር ፍቅር ስለሆነ ፍቅር ያላቸውን ይወዳል እግዚአብሔር። ወገኖች ሆይ ፍቅር በገንዘብ አይገዛም። እንዋደድ፣ ተዋደዱ። ገንዘብ አይከፈልበትም። ትልቁ ነው አበሳና ጥቁር ጥቀርሻ የሚመስለውን ኃጢአታችን ስለ ፍቅር ተትቶልናል። ጥቂቱ የባልንጀራን ኃጢአት መተው ለምን ከበደ? ለምን አልታረቅም አልክ? ለብዙ ሽማግሌዎች እምቢተኛ ለምን ሆንህ? በብዙ ልመና በአንድም በሁለትም በሶስትም ምልጃ አልታረቅም ለምን አልክ? ፍቅርህ ለምን ልብህ ከፍቅር ለምን ጎደለ? ማንም በክርስቶስ ቢሆን ፍቅር ሊኖረው ይገባል። አዲስ ፍጥረት መሆኑ ብቻ አዲስ ፍጥረት ለመሆኑ ማሳያ በፍቅር ሊሞላ ይገባል። እናንተ ትልልቅ ሰዎች፣ እናንተ መኳንንቶች፣ እናንተ ተፈሪዎች ፍቅር ከሌላችሁ ከንቱ ናችሁ። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 13 ላይ የሚናገር ትልልቅ የጸጋ ስጦታዎችን እንደነ እምነትን እንደነ ተስፋን ያነሳል። ነገር ግን ፍቅር ከዛ ሁሉ እንደሚበልጥ አረጋግጦ ይናገራል። ተአምራትን፣ ድንቆችን ለምን አናነበውም? ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። ወገኖቹ ሆይ ዋና መልእክቴ ስለሆነ ይህንን ክፍል አንስቼ ማውራት ይጠበቅብኛል። አንደኛ የቆሮንቶስ መልእክት ምዕራፍ 13 እኔ ላሳያችሁ የፈለግኩት ፍቅር ከምን ጋር እንደተነጻጸረ እንድታውቁልኝ ነው። ፍቅር ከምን ጋር ነው የተነጻጸረው? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ይሄ ከንቱነትን ነው የሚያስ የሚንሿሿ ጸናጽል ዝም ብሎ ትርጉም የሌለው ጸናጽል፣ የሚረብሽ ድምፅ ማለት ነው። ይሄ እኛ ለማህሌት እንደምንጠቀመው በመዝሙር እንደምንጠቀመው አይነት አይደለም። የሚረብሽ የሚረብሽ። ስለዚህ አያችሁ በሰዎችም በመላእክትም ልሳን ብናገር፣ ይሄ እኮ በጣም ትልቅ ስጦታ እኮ ነው። ፍቅር ግን ከሌለኝ እንደሚጮህ ናስ እንደሚንሿሿ ጸናጽል ሆኛለሁ። ከዚህ ማነስ በእውነት ያሳፍራል። ክርስትና አይደለም። እንደሚንሿሿ ጸናጽል ሆኛለሁ። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ይታገሳል። ባህሪው እንዲህ ነው። ፍቅር ይታገሳል። በምንድን ነው የሚታገሰው? ቢበደል እንኳ ይታገሳል። ቢበደል እንኳ ይታገሳል። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። አሁን ደግሞ የፍቅር ዘመኑ ለዘወትር አይወድቅም ይላል። ፍቅር ለዘወትር ምን አይወድቅም። ሌሎችስ ትንቢት ቢሆን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለን። ፍጹም የሆነው ሲመጣ ተከፍሎ የነበረውን ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበረ፣ እንደ ልጅም አስብ ነበረ፣ እንደ ልጅም እቆጥር ነበረ። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን። ዛሬ እስከ እውቀት ከፍዬ አውቃለሁ፣ በዚያ ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። ይሄ ማሰሪያው ነው። በቃ ይህንን ፍለጋ ነው እስከ መጨረሻው አነበብኩት፣ እስከ ቁጥር 13። ከነዚህም ከእምነት ከተስፋ የሚበልጠው የሚቀጥለው እስከ መጨረሻው በእግዚአብሔር መንግስት ውስጥ እንኳ የእግዚአብሔር መንግስት ጣራና ግድግዳው ፍቅር ነው። የእግዚአብሔር ማደሪያ ያ ማደሪያ ፍቅር ነው። ስለዚህ ፍቅር የሌለው ሰው ያ ማደሪያ አዎ አይስማማው፣ ወደዛ አይደርስም። ፍቅር ነው። በሌላ ቋንቋ ፍቅር ራሱ እግዚአብሔር ስለሆነ ክብር ለአምላካችን ለእግዚአብሔር ይሁን። እንሂድ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 8 ፍቅር የሌለው እግዚአብሔርን አያውቅም ይላል። በቃ አሁን ደግሞ በቃ ይውጣላችሁ አይነት ነው ዮሐንስ በመልእክቱ የሚናገር። ፍቅር ከሌለ እግዚአብሔርን አታውቀው። በቃ ወገኖች ሆይ እግዚአብሔርን ታውቁታላችሁ። አገልጋዮች፣ ዘማሪዎች፣ ለእግዚአብሔር የምትቀኑ እግዚአብሔርን ታውቁታላችሁ። የምታውቁበት መንገድ ማረጋገጫው አንድ ብቻ ነው፣ ፍቅር ነው። ፍቅር ነው። የሚታገስ ፍቅር፣ የማይበሳጭ ፍቅር፣ የራሱን መብት የሚተው ፍቅር። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ፍቅር ስለሆነ ማለት ነው። እግዚአብሔር ፍቅር ነውና፣ እግዚአብሔር ፍቅር ነውና ፍቅር የሌለው እግዚአብሔርን አያውቅም ማለትም እንችላለን። እግዚአብሔር ፍቅር ስለሆነ እግዚአብሔር ፍቅርን ተለማምዶ አያመጣውም፣ ኮርጆ አያመጣውም፣ ሰምቶ አይደለም። ራሱ ፍቅር ነው መጽሐፉ የሚለን። እግዚአብሔር ፍቅር ነው። ልክ እንደ በቃ የባህሪ መገለጫ ወይም እንደ ስሙ ማለት ነው። እሱ እኮ ፍቅር ነው፣ እግዚአብሔር ፍቅር ነው የሚለን ይሄ ክፍል ነው። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ይሄ ደግሞ የፍቅር ማሳያው ነው ወገኖቼ ሆይ አያችሁ፣ ማሳያው ነው። ልጁን ወደ ዓለም ሲልክ ሁለት ነገር ነው የምናየው። አንደኛ በልጁ እግዚአብሔር አብ በልጁ መጨከኑን እናያለን። ለምን? ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ወደ ዓለም ሲመጣ ሊነግስ አልመጣም፣ ሊከብር አልመጣም። ደግሞ እንደታየ ያለፈ ታሪክ አይቶ እንዳለፈ ሰው ያኔ ክርስቶስ ኢየሱስ በመዋዕለ ሥጋዌው ሲመላለስ ምድር የነበረችው ለክርስቶስ የሰጠችው ለክርስቶስ ያስቀመጠችው መስቀል፣ ቤተልሔም፣ ሞት ድግሷ እንደዚህ ነበር። የተቀበለችውም በቤተልሔም ነው፣ በከብቶች ግርግም፣ ፍጻሜውም በመስቀል ነው። ስለዚህ ክርስቶስ ሊነግስ መቼ መጣ? ወደዚህ ምድር ሊከብር መቼ መጣ?
ራሱን ከባሪያዎቹ ጋር ቆጥሮ ላገለግል መጣሁ ብሎ ዝቅ ብሎ እግር ሲያጥብ ታየ። ስለዚህ ለኢየሱስ ክርስቶስ ምድር ምንም አይደለችም። ክብር የሚባል ነገር ምድር አይደለም። የእኔ መንግስት ከዚህ ምድር አይደለም እንዳለው፣ የእኔ ንግስና ከዚህ ምድር አይደለም እንዳለው፣ በሌላ angle ስናይ፣ በሌላ መንገድ ስናይ አያችሁ፣ እግዚአብሔር ልጁን በመላኩ የሰው ልጆችን ሁሉ በእኩል እንደወደደ። አሁን በዚህ መልእክት ውስጥ እግዚአብሔር ያኛውን ከፍ አድርጎ ያኛውን ዝቅ አድርጎ እንደማይወድ ልነግራችሁ እፈልጋለሁ። ለምን? የፍቅሩ መገለጫ ስጦታ አድርጎ የላከው አንድ ስጦታ ነው፣ እርሱም ልጁ ነው። ስለዚህ ዓለም በልጁ እንዲድን እግዚአብሔር ወደደ። ዓለም እስራኤል ብቻ አይደለችም። ዓለም በመላ በልጁ እንዲድን እግዚአብሔር ፍቅሩን ግልጥ አደረገ። መጽሐፍ ቅዱስ ምን ይላል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደው ነው የሚለው። ልብ በሉ፣ እንዲሁ ወደደው። እንዲሁ ማለት በነፃ ወደደው። ማንን? ዓለሙን። ስለዚህ የእግዚአብሔር ፍቅር ለዓለም የተገለጠው ልጁን በመስጠት፣ ክርስቶስን በመስጠት፣ መስጠት ብቻ አይደለም፣ እስከ ሞት ድረስ በሚደርስ ፍቅር፣ በሚታይ ፍቅር፣ በሚጨበጥ፣ በሚዳሰስ፣ በሚሸት ማለት መዓዛ ባለው ፍቅር ክርስቶስ ኢየሱስ ይወደን ዘንድ ፍቅሩን ያሳየን ዘንድ ወደዚህ ተልኳል፣ ወደዚህ ልኮታል አባቱ። ይህም እግዚአብሔር እኛን የወደደበት መንገዱ እንደሆነ እናውቃለን። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 5 ላይ፣ በሮሜ መጽሐፍ ምዕራፍ 5 ከቁጥር 6 ጀምሮ እንደዚህ የሚል ቃል እናገኛለን። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ለእኔ ያለውን እግዚአብሔር እኔን የሚወድበት መንገድ የሚያስረዳ ነው። ምኑ? የክርስቶስ ሞቱ። እንዴት ባለ መንገድ ኃጢአተኛ ሳለሁ ስለወደደኝ፣ በደለኛ ሆኜ ሳለ ስለወደደኝ፣ ለሰው እንኳን ማልመች ሆኜ ሳለ እግዚአብሔር አንድ ልጁ ስለ እኔ ስለ ኃጢአተኛው እንደላከ፣ እሱም እንደተላከ፣ እንደመጣ፣ እንደሞተ፣ ይህም የእግዚአብሔር ፍቅር ለእኔ ያለው ፍቅር ማስረጃ ነው። ከዚህ በላይ ምን እፈልጋለሁ? ከዚህ በላይ ምን ትፈልጋላችሁ? ገና ደካሞች ሳለን፣ ኃጢአተኞች ሳለን ክርስቶስ ስለ ኃጢአተኞች ሞቷል። ስለ በደለኞች፣ ስለ ተላላፊዎች ሞቷል። ጻድቅ አግኝቶ ለጻድቅ ነው ኢየሱስ የሞተው? በጭራሽ። ንጹሕ አግኝቶ በመንፈሱ ውስጥ በነፍሱ ውስጥ ንጽሕና ያለው ቅዱስ ያልበደለ ለሱ ሊሞት ነው የመጣው? ሲጀመርም የለም፣ ለዛም አልመጣም። ገና ደካሞች ሳለን፣ ደካሞች ማለት ፍቅር ይኖረን ዘንድ የማንችል ደካሞች፣ መዳን የማንችል ደካሞች፣ ብንሰራ ደማችን ብናፈስ መስዋዕት ሆነን እንዳን ብንል የማንችል ደካሞች ሆነን ሳለ ክርስቶስ ስለኛ ስለ ኃጢአተኞቹ ሞቷል። ይህም እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። የራሱን ፍቅር ያስረዳል። ልብ በሉ። ስለዚህ እግዚአብሔር ዓለሙን እንዲሁ ነው የወደደው በልጁ በክርስቶስ ኢየሱስ ሞት። ይህም ጸጋ ተብሎ ተገልጧል። እና ሐዋርያ ቅዱስ ጳውሎስ ጸጋ ብለውታል። ጸጋ እንዲያው ስጦታ ማለት ነው። ለማ? ለኛ። ክርስቶስ ሲሞት ግን እጅግ በጣም ብዙ ዋጋ እንደከፈለበት ሕይወቱን እንደሰጠበት እናውቃለን። የተመሰገነ ይሁን። እግዚአብሔር የዘላለምን ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል ዮሐንስ በመልእክቱ ምዕራፍ 5 ቁጥር 11 ላይ ደግሞ ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታል። አንድ ልጁ በቃ አንድ ልጁ ወደ ዓለም ልኮታልና ይህም የምናውቀው እግዚአብሔር ለእኛ ያለውን፣ ላንተ ላንቺ ያለውን ፍቅር እላችሁ አልተወደድኩም የሚል ስሜት እንዳያድርብን እግዚአብሔር ከፍሎ ሁለት መስዋዕት ቢያዘጋጅ፣ በቀደመው ኪዳን ውስጥ ሰዎች እንደ አቅማቸው መስዋዕት ያቀርቡ ነበር አይደል? እንደ አቅማቸው። ነገር ግን ያ ኪዳን እግዚአብሔር ሲደመድመው ዮሐንስ መጥምቁ ደግሞ እንደነገረን እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ባለ ጊዜ ወይም እንዳለው የእግዚአብሔር በግ የዓለሙን ሁሉ ኃጢአት የሚያስወግድ፣ እግዚአብሔር ለኃጢአት ካሳ፣ ለፍቅር መገለጫ፣ እኛን ወደ እርሱ ለማቅረብ የካሰው ካሳ የሚበላለጥ ሁለት ሶስት አይደለም። አንድ መስዋዕት፣ አንድ የፍቅር ስጦታ፣ አንድ የፍቅር መገለጫ ለዓለም የሚበቃ፣ ለዓለም ዓለሙን እንዲሁ ወደደው ስለሚል ማለት ነው። ስለዚህ የተወደዳችሁ ናችሁ። ሰይጣን እንዳያጠቃችሁ በእግዚአብሔር ተወዳችኋል። በእግዚአብሔር ተወዳችኋል። እግዚአብሔር ልጁን እስከ መስጠት ወዷችኋል። ሰይጣን አያጭበርብራችሁ። ፍቅር ባዶ አትሁኑ። ከፍቅር ውስጣችሁ ባዶ አይሁን። ወደ ፍቅር ኑና ፍቅርን ተሞሉ። እግዚአብሔር የተመሰገነ ይሁን። ፍቅርም እንደዚህ ነው ይላል። ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድ ነው አይደለም። ይሄ መንገዱ ነው። መንገዱ እንደዚህ ነው። ፍቅር እንደዚህ ነው። እንዴት እግዚአብሔር እርሱ ራሱ ማለት ነው። በመልእክተኛ አይደለም፣ በተላኪ አይደለም። እግዚአብሔር እሱ ራሱ። ፍቅርም እንደዚህ ነው። እንዴት ነው ፍቅር ቢባል እግዚአብሔር እርሱ ራሱ እንደወደደን ከባህሪው አመንጭቶ ማለት ነው። ሽማግሌ ተልኮበት እባክህ ውደደን ተብሎ ከኛ ደግሞ የተሻሉ ሰዎች ሄደው ለምነውት አይደለም። እንዲህ አይነት ተረት የለንም። ቃሉም አይናገርም። የራሱ ነዋ። ፍቅር የራሱ ነው። ከራሱ እግዚአብሔር እርሱ ራሱ እንደወደደን በምን እናውቃለን? ስለ ኃጢአታችን ማስተሰሪያ ይሆን ዘንድ። አያችሁ፣ ማስተሰሪያ ስለ ኃጢአታችን ከእግዚአብሔር ስለለየን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ፣ ካሳ ይሆን ዘንድ፣ ቤዛ ይሆን ዘንድ፣ ክፍያ ይሆን ዘንድ፣ ዋጋችን ይሆን ዘንድ፣ ዕዳችን ይከፍል ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ያለዚህ መስዋዕት እኛ ፍቅር መቼ ይገባናል? መቼ ይገባናል? እንዴት እንረዳዋለን? እንዴት እናውቀዋለን? ፍቅርን እኮ ያየነው የገባን በምድር ላይ እንኳ ሰዎች ተቻችለው የሚኖሩት ከዚህ መለኮታዊ ፍቅር ነጸብራቅ የተነሳ ነው። በየትኛውም ቤተ እምነት በየትኛውም ሃይማኖት ራሱን መስዋዕት አድርጎ ፍቅሩን የገለጠ የሃይማኖት መሪ የለም። ከሰማይ የመጣው ሩቅ ብእሲ ያይደለው ያልሆነው የእግዚአብሔር አንድያ ልጅ በስጋ የተገለጠው ኢየሱስ ክርስቶስ እርሱ ግን ሕይወቱን ስለ ወዳጆቹ ብቻ አይደለም፣ ስለ ጠላቶቹ፣ ጠላቶቹ ሳለን ወደደን፣ ፍቅሩን አሳየን። ይህ ምንድን ነው የሚያስረዳን? አቤት እግዚአብሔር እኔን እንደሚወደኝ፣ አቤት እግዚአብሔር እኛን እንደሚወደን ልጁን ሰጥቶ። ወገኖች ሆይ በጣም ብዙ መልካም የዋሉልን ሰዎች ይኖራሉ። ነገር ግን የመልካምነታቸው ጥግ እስከምን ድረስ ነው? እስከምን ድረስ ነው? እስኪ ከሰው የተቀበላችሁት፣ ሰው ያደረገላችሁ፣ ሰው የዋለላችሁን ውለታ አስቡ። እግዚአብሔር ግን የዋለላችሁ ምን እንደሆነ ታውቃላችሁ? ልጁን ነው የሰጣችሁ። ስለምን? ስለ ኃጢአታችሁ ስርየት፣ ከኃጢአታችሁ ነፃ ትሆኑ፣ ከኃጢአታችን ነፃ ወጥተን የእግዚአብሔር ልጆች እንሆን ዘንድ የከፈለው ክፍያ የካሰው ካሳ ልጁን ነው። ልጁ ሰጥቶ ወደደን። ልጁ ሰጥቶ ወደደን። እንዴ ልጁ ከሰጠን ታዲያ ሌላው ነገር እንዲያው እንዴት አይሰጠንም? ከየትኛው አፍቃሪያችሁ ጋር እግዚአብሔርን ታመዛዝኑታላችሁ? ከየትኛው ወዳጃችሁ ጋር? ከእናት ጋር ነው? ከአባት ጋር ነው? ወይስ ከማን ጋር ነው? የእግዚአብሔር ፍቅር መለኪያም የለውም፣ ወሰንም ዳርቻም የለውም። እንደ ቃሉ ይተረጎማል፣ እንደ መንፈሱ አብርሆት ይነገራል እንጂ የእግዚአብሔር ፍቅር መለኪያም የለውም። ክብር ከመስጠት ከማመስገን ምናልባት የፍቅሩ ነጸብራቅ የፍቅሩ ወላፈን ልባችን ቢበላው ዝቅ ብለን ተንበርክከን ተንሰቅስቀን ብናለቅስና በዚህ ብንገልጥ በጽድቅና በቅድስና ተመላልሰን በዚህ ብንገልጥ እንጂ ፍቅሩ በምን ይገለጣል? በምንም። ቁጥር 11 እንደዚህ ይላል፣ ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። አያችሁ፣ አሁን ሊያጎላ ሊናገር ልባችን ውስጥ ሊያስቀምጥ የፈለገው የእግዚአብሔርን በጣም ከፍ ያለውን ፍቅር ወይም ደግሞ ጥልቅ የሆነውን ፍቅሩን ካሳየ በኋላ እግዚአብሔር እንዲህ ከወደደን፣ በልጁ ሞት ከወደደን፣ ልጁን መስዋዕት አድርጎ እኔን ከወደደን እንዴት ነው እርስ በርሳችን የማንዋደደው? አያችሁ፣ የእርስ በርሳችን የመዋደድ ጉዳይ ተራ ጉዳይ አይደለም። ዮሐንስ ሲናገር እንዲህማ አድርጎ ከወደደን እርስ በርሳችን እንዴት ነው መዋደድ ያቃተን? ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ እኮ ይገባናል። በእውነት ይህ ተራ መልእክት አይደለም፣ ቀላል ቃል አይደለም፣ ቀላል መልእክት አይደለም። ፍቅር አይቅለልባችሁ። እንዲህ ተወዶ የባልንጀራውን ኃጢአት የማይተው ሰው እንዴት ያሳዝናል። መዳኑንም እንጃ። ብዙ ጊዜ ብዙ ጊዜ በቃ ልቡ ውስጥ ፍቅር ቢፈልግ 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 ያጣ ሰው፣ ፍቅርን የተራቆተ ሰው የእግዚአብሔር ፍቅር ገብቶታል ማለት ይከብዳል፣ ይከብዳል። ስለዚህ ድናችኋል። እግዚአብሔር በላከው ስለ ኃጢአታችን ማስተሰሪያ ይሆን ዘንድ በላከው በልጁ አምናችሁ ድናችኋል። ሕይወትን ተቀብላችኋል። ከተቀበላችሁ ከዳናችሁ ወገኖች የምትጠሉት ሰው እንዳይኖራችሁ፣ እሷ ለእኔ ክፉ ናት የምትሏት እንዳትኖር፣ እሱ ለእኔ ክፉ ነው የምትሉት እንዳይኖር። ሊሆን ይችላል፣ ሊከፋባችሁ ጠላት ሊጠቀምበት ይችላል። ግን ተው፣ እግዚአብሔር ትቶላችኋል። እንተው፣ እግዚአብሔር ትቶልናል። የተወልን ተራ ነገር አይደለም። ወደ ጥልቁ ለሰይጣንና ለመላእክቱ ወደ ተዘጋጀው ከሚያስገባን ከሚወረውረን ከዛ ክፉ ባህሪና ስራችን ከኃጢአታችን ያ ጥልቅ በቃ ቃል የሚያጥረን ስናወራለት ያ ከዛ ኃጢአት ነው እግዚአብሔር፣ ያ ኃጢአት ነው እግዚአብሔር የተወልን። ያንን በደል ተትቶልኝ፣ እኔ የማውቀው በደል ተትቶልኝ፣ አንተ ራስህ የምታውቀው በደልህ ከመረጃ ውጪ የሆነውን በደልህ እግዚአብሔር ትቶልህ፣ ማንም ያላወቀውን በደልሽ እግዚአብሔር ትቶልሽ፣ የባልንጀራሽን ኃጢአት እንዴት ነው የበደለህን የበደለሽን እንዴት ነው ይቅር ማትዩ? እግዚአብሔር እንዲህ አድርጎማ ከወደደን እርስ በርሳችን ልንዋደድ ይገባል ይላል ዮሐንስ በመልእክቱ። እርስ በርሳችን ልንዋደድ ይገባል። እርስ በርሳችን ልንዋደድ ይገባል። ጌታችን ለስም አጠራሩ ክብር ይግባውና በወንጌሉ በዮሐንስ ወንጌል ምዕራፍ 15 ቁጥር 12 እና 13 እንደዚህ ይላል፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት አለ። ቅድም እንዳነሳ ነው የጌታ ትእዛዝ በአዲስ ኪዳን ላይ የማንደራደርበት ትእዛዝ ይሄ ትእዛዝ ነው። የፍቅር ትእዛዝ ነው። ፍቅር ነው። በቃ እንድንዋደድ ነው የታዘዝ ነው። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም አለ። እግዚአብሔር የተመሰገነ ይሁን። ሐዋርያ ቅዱስ ጳውሎስም ለቆላስይስ አማኞች በጻፈው መልእክት ምዕራፍ 3 ቁጥር 13 እርስ በርሳችሁ ትዕግስትን አድርጉ፣ ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ። ማ ይቅር እንዳላችሁ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ፣ እንዲሁ አድርጉ። ክርስቶስ ይቅር ብሏችኋል። ስሙ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ የጌታችን ትእዛዝ እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ ብሎ የመዋደድን ትእዛዝ ማለት ነው፣ የፍቅርን ትእዛዝ ሰጠን። እግዚአብሔር ይመስገን። አሁንም በአንደኛ መልእክቱ ዮሐንስ ይህንን የምናገረው ወገኖች ሆይ የፍቅርን ክብደት፣ ፍቅር ለቤተ ክርስቲያን ትልቅ መሳሪያ አድርጎ መንፈስ ቅዱስ እንደሰጠ ጌታ ኢየሱስ ክርስቶስ እንዳዘዘ እንድናውቅ ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 እና 17 እርሱ ስለኛ ነፍሱን አሳልፎ ሰጥቷልና ይላል። አዎ፣ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል።
እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነፍስ፣ ኧረ ነፍስ ይቅርና እንዋደድ፣ በደልን እንተው፣ በደልን አንቁጠር። ቃሉ ግን የሚለው ነፍሳችንን አሳልፈን እንድንሰጥ ይገባናል አለ ስለ ፍቅር። ከዛስ ቁጥር 17 ነገር ግን የዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገውን ሲያጣ አይቶ ያራራለት፣ በመግቢያዬ ላይ እንደተናገርኩት። አዎ፣ ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ይጠይቃል። አስገርሞት ማለት ነው። እንዴት ይኖራል? አዎ፣ አንዱ ጠግቦ እያደረ አንዱ አንጀቱ ተጣብቆ ሲያድር ግን የእግዚአብሔር ወዳጅ የእግዚአብሔር አገልጋይ ክርስቲያን ተብሎ እንዴት ይሆናል? ሊሆን አይችልም። ስለዚህ ወገኖቹ ሆይ ይህንን መልእክት የምትሰሙ እርስ በርሳችን እንዋደድ። የእግዚአብሔር ፍቅር በዚህ ነው የተገለጠው። እግዚአብሔርን ማንም ከቶ አላየውም ይልና ይዘጋል መልእክቱ። እግዚአብሔርን ማንም ከቶ አላየውም። ከዛስ እርስ በርሳችን ብንዋደድ እግዚአብሔርን ማንም ከቶ አላየውም ካለ በኋላ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ይሆናል ማለት ነው። ፍጹም ይሆናል ማለት ነው። እግዚአብሔር የተመሰገነ ይሁን። ወገኖች ሆይ ከፍቅር አንጉደል። እግዚአብሔር በፍቅር ይባርካችሁ፣ ይባርከን በፍቅር። ፍቅር ተራ ቋንቋ አይደለም። ጌታችን ኢየሱስ ክርስቶስ እርሱ ራሱ ፍቅር ነው፣ ፍቅር ነው። ምክንያቱም ፍቅር ስለሆነ ልክ እንደ መልእክቱ ፍቅር ስለሆነ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። አብን አይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ምን አለ? ተረከው። የአባቱን ባህሪ ያለው እርሱ ተረከው ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 የምናውቀው መልእክት። እግዚአብሔር የተመሰገነ ይሁን። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳ አላየውም፣ ሊያየውም አይችልም። ለእርሱ ክብርና የዘላለም ኃይል ይሁን አሜን። ይህንን በተነገረ ቃል መቼ ነው የምናየው? መቼ ነው የምናየው? በፍቅር በኩል። አያችሁ፣ ፍቅር ሲኖረን እግዚአብሔር ከኛ ጋር አለ። ወገኖች ሆይ የእግዚአብሔር ፍቅር በልጁ በክርስቶስ ኢየሱስ ተገልጧል። በዚህ መልእክት ውስጥ እግዚአብሔር ፍቅሩ የተገለጠው በአንድ ልጁ በክርስቶስ ኢየሱስ በኩል እንደሆነ አይተናል። እንደዚሁም ደግሞ እኛ ኃጢአተኞች ሆነን ሳለ በኃጢአት ውስጥ ሳለን እግዚአብሔር ዝም ብሎ እንደወደደን የእግዚአብሔር ቃል ይነግረናል። ፍቅሩ የተገለጠው እኛ ኃጢአተኞች ሳለን እንደሆነ አይተናል። በሮሜ ምዕራፍ 5 ቁጥር 8 ላይ ይህን ቃል እንደሚናገረው ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል እንዳለው። ሌላው ፍቅር በተግባር የታየው በክርስቶስ ኢየሱስ እንደሆነ ፍቅር ቀራንዮ ላይ በግልጥ ታየ። ዓለም አየው ማለት ነው። ዓለም አየው። ስለ ፍቅር ተቸንክሮ ዓለም አየው። ስለ ፍቅር አንብቶ ዓለም አየው። የደም ላብ አልቦት ዓለም አየው። ስለ ፍቅር ተንገላቶ ዓለም አየው። ኢየሱስ የእግዚአብሔር አንድያ ልጅ። ስለዚህ በግልጥ የእግዚአብሔር ልጅ ፍቅርን ተርኮልናል። በግልጥ ፍቅርን አሳይቶናል። ፍቅር ወልድን ከዙፋኑ ሳበው። እስከ ምድር ብቻ አይደለም፣ ሰው እስከ መሆን ብቻ አይደለም፣ እስከ ሞትም ድረስ አደረሰው። በራሱ መለኮት በስጋ ተገለጠ ማለት የፍቅር ጥግ ነው። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ወገኖች ሆይ እግዚአብሔር ፍቅር እንደሆነ በዮሐንስ መልእክት ምዕራፍ 4 ከቁጥር 7 ጀምረን ያለውን ክፍል አይተናል። አሁን መልእክቴ የምጠቀልለው በአንድ ነገር ነው። ከዚህ መልእክት የተነሳ እርስ በርሳችን እንድንዋደድ በያላችሁበት ይህንን የእግዚአብሔርን ቃል የምትሰሙ ወይም የሰማችሁ ወገኖች ይህ መልእክት እግዚአብሔር ለእናንተ እንደላከው በመረዳት በልባችሁ ውስጥ ያቄማችሁበት ቢኖር፣ በልባችሁ ውስጥ በቃ ይቅር ማለት አልቻልኩም የምትሉ ሰዎች ብትኖሩ ክርስቶስ ኢየሱስ በመስቀል ላይ ለእናንተ የከፈለውን ዋጋ ትዝ ይበላችሁ። ስለ በደላችን ስለ መተላለፋችን ያፈሰሰውን ደም ትዝ ይበለን። የተቀበለውን መከራ የተሸከመውን መስቀል እናስብ። እግዚአብሔር በዚህ ፍቅር ከወደደን እርስ በርሳችን ልንዋደድ ይገባል። ወስብሐት ለእግዚአብሔር።